ሁሌም ጠዋት ከእንቅልፌ ስነቃ ሚስት ማግባት ያምረኛል። በቃ አለ አይደል፣ ልክ እንደ አማርኛ ፊልም ሚስቴ ቀድማኝ ተነስታ ሸሚዜን ለብሳ በዛ ውብ እግሯ ቤት ውስጥ ሽር ጉድ ብላ የሚገርም ቁርስ ከጁስ ጋር ሰርታልኝ በልቼ ምናምን ቡናዬን ጠጥቼ የተተኮሰ ልብስ ራሷ መርጣ አምጥታልኝ እሱን ለብሼ እስከ በር ድረስ ሸኝታኝ ከንፈሯን ስሜ ቀኔን ረሃ ብዬ ብጀምር ደስ ይለኝ ነበር። ሁሉም ወንድ ሊያገባ ሲወስን የሚታየው ከላይ የገለጽኩት አይነት ህይወት ነው። በእርግጥ እህቶችም የሚሰሩን ሿሿ ቀላል አይደለችም። Brother፣ ድንገት chick የወንደላጤ ቤትህ ከመጣች በምቾት ታጨናንቃለች፣ ትንከባከባለች። በአንድ ድስት ሰባት አይነት ወጥ ትሰራና "እረ ጆርዳና in the house" ምናምን ብለህ ትቀውጠዋለህ። እየተሽከረከረች ያቺኑ አንድ ክፍል ቤትህን ታጸዳልሃለች። እንደ ስፓይደርማን ግድግዳው ላይ ተራምዳ ሁሉ ኮርኒስን ልትወለውል ትችላለች። አንተ እያወለቅክ ካልጋ ስር የጣልከውን ካልሲ ፈገግታ ከፊቷ ሳይጠፋ በሆዷ እኮ ይሄ በስባሳ እያለች ነው። አውጥታ አጥባ እንደ ቋንጣ ታሰጣላለች። በቃ ምን አለፋ ከእሷ ጋር መኖር seven star ሆቴል አዘግቶ መዝናናት እንዲመስልህ ታደርጋለች። በአራት እንቁላል አምስት አይነት ወጥ ሰርታ ስታበላ እነዚህ አድሃሪና ቡርጃ የሆቴል ቤት ባለቤቶች ሲበዘብዙ እንደኖሩ ይሰማል። እሷን ማግባት ትመኛለህ። ትዳር ማለት እኮ እያልክ ለጓደኞች ማብራራትም ትጀምራለህ። የሙሽራ መኪና ስታይ አይንህ ይንከራተታል። እንተዋወቃለን ወይ የሚለው ፕሮግራም ቋሚ ደንበኛ ትሆናለህ። በቃ finally ሽማግሌ ትልካለህ። እናትና አባቷ በየቀኑ አንቺ ልጅ አግብተሽ አትፈቺንም እንዴ ሲሏት እንዳልኖሩ እየተጀነኑ ምናለው ማነው ምናምን ብለው በመከራ ይፈቅዱላል። ከዛ መልአኳ እጮኛ ስለ ሰርግ ትጀነጅንሃለች። እየጀነጀንህች ግን አይመስልህም። በ style ነው የምታሰምጥህ። አለ አይደል፣ እኔ እኮ ሰርግ አልወድም፣ ግን እነማሚ እንዳይከፋቸው አነስ ያለች 100 ሰው ብቻ ጠርተን ቀለል አድርገን እንደግስ፣ ግን ካልተመቸ ይቅር ትላለች። አረ ጣጣ የለውም ምናምን ብለህ እድሜ ልክህን ኢትዮጵያ ንግድ ባንክ ተሰልፈህ የቆጠብካትን ፍራንክ ላይ ትፈርድባታለህ። እናቱ ቀለል ያለ ያለችውን ሰርግ የ1000 ሰው ካርድ በማሰራት ትጀምረዋለች። ቀለል አርጋ የ20 ሺህ ብር ቬሎ፣ ቀለል አርጋ ሜካፕ 30 ሺህ፣ ቀለል አርጋ limo 50 ሺህ ወዘተ ብላ በአንዴ ከአበዳሪ ሀገራት ተርታ አውጥታ ኢኮኖሚህን በጠረባ ትጥሏለች። የሰርግ ቀን በሰው መኪና እንደ ታቦት አደባባይ ሲያዞር ይውልና አንተ የማታውቀውን 1000 ሰው ሆድ ሞልተህ እጅህን እያጠላለፍክ ኬክ ትጎራረስና በአደባባይ ሀብቴ ሀብትሽ ነው ብለህ ፈርመህ ኮትህን አንጠልጥለህ ወደ ቤት ይዘሃት ትገባለህ። የመጨረሻው መጀመሪያ እንዲል የድሮ ደራሲ ትራጀዲው ይጀምራል። ጠዋት ከእንቅልፍ የሚገርም የጄኔሬተር ድምፅ ያነቃል። ብንን ስትል እያንኮራፋች ነው። ከአሁን አሁን ተነስታ ምርጥ ቁርስ ሰራችልኝ ብለህ ብትጠባበቅ እናቱ ተኝታ ህልም እየቀያየረች ታያለች። ምርር ሲልህ ትቀሰቅሳታለህ። ጠላት ቅይር ይበል በዚያ ሻካራ ድምጿ አፍጥጣ ሰው ከእንቅልፌ ሲቀሰቅሰኝ ደስ አይለኝም ብላ ተመልሳ ለሽ ትልላለች። በሆድ እቺ ነገር ያቺ ነገር ነች እያልክ ጾምህን ወደ ስራ ስትወጣ በር ላይ ለሰርግ ብር ጎሎ የተበደርከው ሰውዬ ከቦክሰኛ ልጁ ጋር ይጠብቅሃል። እኔ አፈር ልብላ። ማታ ቤት ስትገባ ካልሲዎች በር ላይ ተከምሮ ይጠብቁሃል። እሱን አጥበህ ስትጨርስ ጨው የበዛበት ሽሮ ወጥ ይቀርብልህና ከበላህ ብላ ካልበላ አርፈህ ብላ ትባላለህ። በ9 ወሯም አንድ ጩኸታም ፈልፈላ ትወልድልሃለች። በየደቂቃው ዋይ ነው፣ በየሰከንዱ ኡ ነው። አናትህን ያዞረዋል። በመስኮት አውጥተህ ወርውረው ወርውረው ይላል። ሌሊት ይነሳና ይቀውጠዋል። እሷ ምርር ሲላት ላሽ ብላው ትተኛለች። ቢቸግርህ ተነስተህ ጡጦ ትሰጠውና ተመልሰህ ተኝተህ እንቅልፍ ሸለብ ሲያደርግህ ጡጦውን one shot አድርጎት እንደገና ዋይ ይላል። በቃ ትነቅላለህ። ይሄ ሰውዬ ለምን አይተውኝም ግን ትላለህ። የ3 ወሩን ልጅ ና ልብ ካለ ወጥተን እንነጋገር ምናምን ሁሉ ልትለው ትችላለህ። በገባ በወጣ ቁጥር ያ በደጉ ጊዜ ስንት ነገር ያሳየኸው ጡቷ ላይ እንደ አልቂት ተጣብቆ ሲመጠምጣት ደም ይፈላል። ዘመዶቹ አያልቁም። ዛሬ አባቷ፣ ነገ አጎቷ፣ ከነገ ወዲያ አክስቷ እየመጡ ጠብ እርግፍ ብለህ ታስተናግዳታለህ። እሱ ሳይበቃቸው ምነው ጠቆርሽ፣ ምነው ከሳሽ እያሉ ወፍራ ጆንሲናን ያከለችውን ሴትዮ ይጨቀጭቋታል። Private life ብሎ ነገር ይናፍቃል። ብቸኝነትህ በአይንህ ውል ይልብሃል። ሌሊት አንተ ልጅህን ዳይፐር ለመቀየር ስትታገል friend ኦች ክለብ ሆነው ይደውሉልህና ዘፈን ይጋብዙሃል። ሲኦል ሆነ ከመንግስተ ሰማይ የሚደወልልህ ያህል ትቀናለህ። ከዚያ ህይወትህን መለስ ብለህ በትካዜ ታስታውሰዋለህ። ከዛም ሴትዮዋ ከትዳር በፊት የነበራት ማራኪ ባህሪ የምርጫ ቅስቀሳ መሆኑ ይገባህና ሁሉም ሴቶች ፖለቲከኞች ናቸው ብለህ መፈላሰፍ ትጀምራለህ። ዘውድ አለም ታደሰ እንደጻፈው እኔ ታሮስ አለሙ አቀረብኩላችሁ።